ይህንን ዱዓ በል አሉት። اللهم أعني على ذكرك وشكرك وحسن عبادتك። ጌታዬ ሆይ አግዘኝ አንተን በማስታወስ፣ አንተን በማመስገን፣ እንደዚሁም አሳምሬ አንተን በማምለክ አግዘኝ አሉ። ይህንን ዱዓ አድርግ አሉትና ዱዓ ማድረግ አላህ ተባት እንዲሰጠን፣ በዚህ ዘመን ፈተና በበዛበት ዘመን ደግሞ የበለጠ ወደ አላህ ከመቃረብ ውጭ ምንም አማራጭ የለም። ወደ እሱ መቃረብ ብቻ ካለንበት ችግር የሚያወጣን ኢንሻ አላሁ ተዓላ። የዛሬ ርዕሳችን አንድ የቀልብ ምግብ ደግሞ እናያለን ኢንሻ አላህ። الرضا بقضاء الله عز وجل፣ የአላህ ስብሓነሁ ወተዓላን ውሳኔ ወዶ ስለመቀበል ነው የምናየው ዛሬ። ወዶ ስለመቀበል። ስለ ሰብር አይተናል አይደለም? ባለፈው ስለ ሹክር አይተናል። ሰብር አለ፣ ትዕግስት ነው። ምንድን ነው ልዩነቱስ? ትዕግስትና የአላህን ውሳኔ መቀበል ሪዳ፣ ሰብርና ሪዳ ምንድን ነው ልዩነታቸው የሚለውንም እናያለን ኢንሻአላህ። ሪዳ ከሰብር በላይ የሆነ ደግሞ ሌላ ዓለም መሆኑን እናያለን በአላህ ፈቃድ። እንግዲህ የሰው ልጅ በዱንያ ላይ ባለፈው አንድ ነገር ተባብለን ነበር። ዱንያ ምንጊዜም ከፈተና ነፃ የሆነች ዓለም ነች እንዴ? አይደለችም። በሁሉም የሰው ልጅ ሁኔታ የሰው ልጅ ይፈተናል። ሲመቸውም ይፈተናል፣ ሳይመቸውም ይፈተናል። በችግርም ይፈተናል፣ በድሎትም ይፈተናል። በድሎት እውነተኛ አመስጋኝ ባሪያ ይሆናል ወይ ያ ሰው? ፈተና ነው። አላህ የዋለለትን ጸጋ በትክክል ያመስግናል ወይ ያመሰግናል ወይ? ለሚገባውስ ያውለዋል ወይ ያንን ኒዕማ? ይህ አንዱ ነው። ችግር ላይ በሚሆንበት ጊዜ ደግሞ ይታገሳል ወይ? ይህ ፈተና ነው። ተባረከ አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። የትኛችሁ የተሻለ perform እንደምታደርጉ፣ የተሻለ ስራ እንደምትሰሩ፣ ያማረ ይበልጥ ያማረ የሚሰራውን ስራ የሚሰራውን ሰው ለመለየት አላህ ይፈትናል። ابتلاء ያደርጋል የሰው ልጅ። لأن الدنيا دار ابتلاء والآخرة دار جزاء። እቺ ዱንያ የፈተና አገር ነች፣ አኼራ ደግሞ የምንዳ አገር ነው። ልክ አንድ ተማሪ ፈተና ክፍል ውስጥ ተቀምጦ ጥያቄ ወጥቶለት ለዛ ጥያቄ በሚሰጠው መልስ በአመቱ መጨረሻ grade አልፈሃል፣ አላለፍክም፣ ወድቀሃል እንደሚባለው ዱንያ የፈተና class ነች። እዚች የፈተና class ውስጥ ብዙ ጥያቄዎች አሉ፣ ብዙ ፈተናዎች አሉ። እነኛም ፈተናዎች አንድ ሰው በምን መልኩ ያልፋል? የድሎትም ይሁን የችግር ፈተናዎችን እንዴት ይወጣል? ታዲያ በማይፈልገው ክስተት ላይ፣ በማንወደው በችግር ጊዜ ሰዎች ሁለት አይነት ደረጃ አላቸው። ሁለት አይነት response ወይም ምላሽ ሊኖራቸው ይችላል። ሁለቱም መልካም ናቸው፣ ግን አንዱ ከአንዱ ደግሞ የበለጠ ከፍ ያለ ነው። አንደኛው درجة الرضا ነው። ያንን ችግር ያንን መከራ ወዶ መቀበል የመቻል ደረጃ ነው። ይሄ ትልቅ ደረጃ ነው። ወደረጀቱ ሰብር አለ፣ ታግሶ ማለፍ ደረጃ አለ። ግልጽ ነው አለ። ታግሰው የሚያልፉ አሉ። ወደው ተቀብለውት ደስተኛ ሆነውበት በችግር ውስጥ የሚያልፉ አሉ። በጣም አጂብ ነው አይደል? ችግር ደርሶባቸዋል፣ ግን ራዲን በጣም ደስተኞች ናቸው። ተቀብለውታል ያንን ነገር። ምንድነው ልዩነታቸው በሁለቱ? ሪዳ ወዶ የመቀበል በችግር የመደሰት ፈድሉን መንዱቡን ኢለይህ ትርፍ የሆነ በጣም የሚወደድ ተግባር ነው። ወሰብሩ واجب على المؤمن حتم፣ በአንድ ሙእሚን ላይ ትዕግስት ግዴታ። ማንኛውም ሙእሚን ለሚደርስበት ችግር መታገስ ግዴታው ነው። ሪዳስ ከትዕግስት ከፍ ያለ ሌላ ደረጃ ነው። ወዶ መቀበል መንዱብ ነው፣ ያ በጣም የተወደደ ነገር ነው። እዛ ደረጃ ላይ ለመድረስ ብዙ ትግል ይፈልጋል ማለት ነው። አህሉ ሪዳ እነዚህ የተቀበሉ ሰዎች፣ ችግርን መከራን ወደው የሚቀበሉ ሰዎች ለምንድን ነው ወደው የሚቀበሉት ሲባል፣ አንዳንዴ ይህንን ፈተና ያመጣውን ጀለ ወዓላ አላሁ ስብሓነሁ ወተዓላን ጥበቡን ይመለከቱበታል። በዛ ውስጥ የንዙሩነ ኢላ ሕክመት ልመውላ ዐዘ ወጀል፣ ሕክማ አለው፣ ጥበብ አለው ይህንን ያደረገበት ይላል። ለባሪያው የመረጠውን ነገር ያስቡና ያን ፈተና ያመጣው አላሁ ስብሓነሁ ወተዓላ ጥበበኛ ስለሆነ የእሱ ምርጫ ነው ኸይሩ ብለው ይወዱታል። ያንን ነገር የመጣውን መከራ፣ መከራ እኮ ነው ለሰው ሲታይ መከራ ነው። እነሱ ግን ይወዱታል። ሕክማውን አናውቀውም። አንድ ዳዒያ ምን ሲል ሰማሁ አንድ መሓደራ ላይ፣ ሰውየው ሙሉ ሸለል፣ ይሄ ሙሉ paralyzed፣ ከተቀመጠበት ለመነሳት የሰዎች እገዛ የሚያስፈልገው፣ የቤተሰቦቹ እርዳታ የሚያስፈልገው ሰው ነው። መንቀሳቀስ አይችልም። ሙሉ ሰውነቱ ሽባ ነው። ይህ ሰው አንዴ ቤተሰቦቹ በሌሉበት ክፍል ውስጥ ብቻውን ባለበት ጊንጥ ትመጣለች። ጊንጧ በሰውነቱ ላይ ትሄዳለች። ቤተሰቦቹን ይጣራል። አረ ኑ ድረሱልኝ ይላል። አልሰሙትም። ሌላ ክፍል ላይ ነው ያሉት። ጊንጧ ወጣች፣ ወደ ላይ ወጣች፣ ወጣች፣ ወጣችና አናቱ ላይ ደረሰች። አናቱ ላይ ስትደርስ ጮኸ አሁንም፣ ግን ማንም ሊረዳው አልቻለም። አልሰሙትም። ምናልባትም ሽባ ከሆነ እንግዲህ ለመጮህ እንኳ ሊቸገር ይችላል። አለም እንዴ? በጣም ችግር ላይ ነው ያለው። ከዛም ልክ አናቱ ላይ አንዴ ነደፈችው። ስትነድፈው ሰውነቱ በሙሉ ንዝረት ነዘረው፣ ተንቀሳቀሰ ሰውነቱ። ሱብሓነላህ። ልክ ሲጮህ ሰዎች ቤተሰቦቹ ሲደርሱ ሰውየው ቁሟል። አለይሰ ሀዛ ሕክመት አላህ ዐዘ ወጀል? ሙሲባ ነው አይደለም መነደፉ። በዛ መነደፍ ውስጥ ግን የእሱ ህይወት ነበረ፣ የእሱ አካል ህይወት ይዘራ ነበር። በእኛ ሙሲባ ውስጥ አላሁ ስብሓነሁ ወተዓላ የሚሰራውን ሕክማ እሱ ብቻ ነው የሚያውቀው። እኛ ብዙ ጊዜ ላይ ላዩን ስለሆነ የምናየው ምን እንላለን? መከራ ብቻ ይመስለናል። በመከራ ውስጥ ግን ስንት ኒዕማ አላህ ስብሓነሁ ወተዓላ ለባሮቹ ይሰጣል። ሁሌ ሱረቱል ካህፍ እንቀራለን አለም እንዴ? ሱረቱል ካህፍ መቅራት ሱና ነው። ጁሙዓ ጁሙዓ ሱረቱል ካህፍ ውስጥ በህይወታችን ሁሌ በተደጋጋሚ የሚከሰትን ነገር አላህ ስብሓነሁ ወተዓላ በሰይድና ኸድርና በነቢዩላህ ሙሳ ዓለይሂ ሰላም ታሪክ ውስጥ ይነግረናል። በዕለት ከዕለት እንቅስቃሴያችን የሚያጋጥመንም እውነታ ማለት ነው። እንደምታስታውሱት ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤሎች ከአንተ በላይ ማን አለ አዋቂ ብሎ ጠየቋቸው፣ ሊፈትኗቸው። አረ ከበኒ እስራኤልማ ከእኔ በላይ አዋቂ የለም አሉ። አሃ ሙሳ ይህን አልክ እንዴ? በል እንግዳው አንድ ባሪያ አለን፣ እሱ ጋር ሂደህ ተማር ተባሉ። ባህር አቋርጠው ብዙ ተጉዘው ሰይድና ኸድር ዓለይሂ ሰላም ጋር ተገናኙ። መጀመሪያ ውላቸው ምን ሆነ? እኔ ምላሹን ሳልነግርህ በፊት፣ እኔ ሳላብራራልህ አንድም ጥያቄ ላትጠይቅ ተባባሉ። እሺ፣ በዚህ ቃል ቀጠሉ። ልክ መጀመሪያ ጉዞ እንደጀመሩ ከሚጫወቱ ሕፃናት መካከል አንዱን ሕፃን አንስተው ገደሉት። ማን? ሰይድና ኸድር ዓለይሂ ሰላም። ሙሳ ዓለይሂ ሰላም أتقتل نفسا بغير نفس፣ እንዴት ህይወት ያላጠፋ ነፍስ ዝም ብለህ ትገላለህ? እንዴት ይሆናል አሉ። ተው ሙሳ፣ ቃልህን ጠብቅ፣ አትጠይቅ አላልኩህም? እሺ አልጠይቅም። ቀጠሉ። አሁን በመርከብ ተሳፍረው መሄድ ነበረባቸው። የመርከቡ ባለቤቶች በነፃ ትልልቅ ሰዎች ናቸው ብሎ አሳፈሯቸው። ልክ ከተሳፈሩ በኋላ አዲስ ናት መርከቧ። መርከቧን መብሳት ጀመሩ። ሰይድና ኸድር እንዴት ይሆናል? ያ ሰይድና ሙሳ ዓለይሂ ሰላም እንዴት ትበሳለህ የሰው መርከብ? ተው አላልኩህም? እሺ ከዚህ በኋላ ከጠየቅ መለያያችን ይሁን አሉ ነቢዩላህ ሙሳ ዓለይሂ ሰላም። በራሳቸው ላይ ፍርድ ሰጡ። እሺ ቀጠሉ። አሁን ከመርከብ ወርደው አንድ ሰፈር ጋር ገቡ። ያ ሰፈር ህብረተሰቡ እንግዳ ማስተናገድ ብዙም ባህሉ ያልሆነ ነበር። ርቧቸዋል፣ ተቸግረዋል። ግን ወዲያውኑ ደግሞ አንድ ግንብ ሊፈርስ የተቃረበ ግንብ አዩና ሰይድና ኸድር ምን አሉ? ሙሳ ና ይህንን አፍርሰን እንደገና እንገነባዋለን አሏቸው። ለው ሽእተ ለተኸዝተ ዐለይህ አጅራ፣ ከፈለክ እኮ ምንዳ መውሰድ እንችል ነበር፣ የገነባንበትን ክፍያ አስከፍለን ራታችንን በላ ነበር ማለታቸው። ሃዛ ፊራቁ በይኒ ወበይኒከ፣ ይኸው እንግዲህ የመለያያችን ነው፣ ኸላስ ከአንተ ጋር ጨረስኳል። ባይሆን እያንዳንዷ የሰራዋትን ነገር ምክንያቷን እነግርሃለሁ፣ ሕክማውን እነግርሃለሁ። ሕክማውንም ነገሯቸው። ምናሉ? መጀመሪያ ያኛው መጀመሪያ የተገደለው ሕፃን ልጅ አላህ ስብሓነሁ ወተዓላ ይህ ሕፃን አድጎ ቤተሰቦቹን በሙሉ እንደሚያጠም ያውቅ ነበር እና ሊተካላቸውም ፈለገ ሳሊሕ የሆነ ልጅ። በጣም የሚገርመው ነገር የተገደለባትም እናት ይህንን ሕክማ ስለማታቅ ሌላ የተተካላትን ልጅ ያኛው ልጅ እኮ ቢኖር ሁለት የሆኑልኝ ነበር ትላለች አለ። ግን እሷንም ቤተሰቡንም የሚያጠፋ ስለሆነ አላህ ስብሓነሁ ወተዓላ ወአራደ ረቡከ አን ዩብዲለሁማ ከዛ የተሻለ ኸይረኛ የሆነ ሳሊሕ ልጅ ሊተካቸው ፈለገ። እሺ መርከቧስ? መርከቧማ ከፊት ለፊታቸው ንጉሥ አለ። ያ ንጉሥ መርከቦችን ይቀማል፣ ይዘርፋል። እቺ መርከብ ደግሞ የችግረኞች አክሲዮን ነች። ችግረኞች አክሲዮን አዋጥተው የገዟት መርከብ ነች። ዝም ብላ ከሄደች ጤነኛ ከሆነች ልትዘረፍ ነው። እቺ የተበሳች ከሆነችስ እቺ አትጠቅምም ብሎ ንጉሱ ይተውላቸውና እነሱ ጠግነው ይጠቀማሉ አላቸው። ሱብሓነላህ። ሶስተኛውስ ሳሊሕ የሆነ ሰው ነበር። ልጆቹ ገና ሕፃናት ናቸው። ለነሱ የተወው ድልብ አለ፣ ውርስ አለ እዛ ስር ላይ የተቀበረ። አሁን ከፈረሰ ልጆቹ ሳያድጉ በፊት ሌላ ሰው ሊወስድባቸው ነው። ወካነ አቡሁማ ሳሊሐን፣ አባታቸው ሳሊሕ ነበርና የእነኛን ልጆች ሐቅ አላህ ሊጠብቅላቸው ፈልጎ ገንባ ተብዬ ነው። ወማ ፈዐልቱሁ ሚን አምሪያ፣ ይህ እኔ በራሴ የሠራሁት አይደለም፣ የአላህ ስብሓነሁ ወተዓላ ትእዛዝ ነው። ረሱል ዓለይሂ ሰላቱ ወሰላም ወንድሜ ሙሳ ምን ነው በታገስክ ትንሽና ሌላም ባየን ብለዋል ነቢ ስ ሰለም። ሌላ ደግሞ ምን ያጋጥማቸው ይሆን ያጓጓል አይደል? ይሄው ክስተት ግን በእያንዳንዷ የህይወታችን ክፍል ታጋጥመናለች። ለምን የሆነ እንላለን፣ ሕክማውን ግን አላህ ነው የሚያውቀው። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ስንት ነገሮች አሉ ለእናንተ መልካም መስለዋችሁ መጥፎ የሆኑ፣ ለእናንተ መጥፎ መስሏችሁ ደግሞ መልካም የሆኑ ስንት ነገሮች አሉ ይላል አላህ ስብሓነሁ ወተዓላ። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይላል አላህ ስብሓነሁ ወተዓላ። እነኚህ ሪዳ ደረጃ ላይ የደረሱ ሰዎች የአላህ ስብሓነሁ ወተዓላን ሕክማ ስለሚረዱ፣ ጥበቡን ስለሚያውቁ፣ ያ ጥበበኛ የሆነ ጌታ ያመጣው መከራ መልካም አለው ብለው ወደው ይቀበሉታል። ተግባባን አለም? ተግባብተናል አለ? አዩ። ሌላውስ ምን ያደርጋሉ?
የሚያስቡት ምንድን ነው? ሌላው ይህ የፈተናቸው አላሁ ዐዘ ወጀል የፈተናቸው ፈጣሪያቸው ታላቅ የሆነ ጌታ ነው። ከማል ምሉእነት የእሱ ነው። የእሱን ምሉእነትና ጥበብ በማስተንተን ውስጥ ይሰምጡና መከራው ብዙ አይሰማቸውም አሉ። እነሱ ተፈኩር ላይ ናቸው። ያ አላህ፣ ይህንን ያመጣኸው፣ ይህንን መከራ ያመጣህብኝ ጌታ ጥበብህ ከፍ ያለ ነው፣ አንተ ብቻ የምታውቀው ጥበብ አለ ብለው ያም በማስተንተን ላይ ምንም እንኳ ህመሙ እንደ ሰው ቢሰማቸውም ያቀልላቸዋል አሉ። ሪዳው ራሱ ሪዳው ምን ያደርግላቸዋል? የተፈኩሩ ሙሻሃዳ ማድረጉ ይህንን ሕክማ ማስተንተኑ ያቀልላቸዋል። እንደውም አንዳንዴ ላ የሽዑሩነ ቢልአለም በስቃዩ ስቃዩ አይሰማቸውም አሉ። ቢላል ረዲየላሁ ዐንሁ ያ ሁሉ መከራ ሲዘንብበት አሐዱን አሐድ ሲል በመካ ተራራ ፀሐይ ላይ ድንጋይ ሆዱ ላይ ተጭኖ ቋጥኝ ተጭኖበት ሲገረፍ ያ ሁሉ መከራ ሲደርስበት ቢላል ረዲየላሁ ዐንሁ እንዴት ብለህ ቻልከው ተብሎ ሲጠየቅ ለዘቱል ኢማን የኢማን ጥፍጥና የኢማን ጥፍጥናና መራረተል ዐዛብ የቅጣት መራርነት ተደባለቀ አለ። የኢማን ጥፍጥና አሸነፋል። ሐታ ነሲቱ መራረተ ልዐዛብ የስቃዩን መራርነት እስከምረሳ ድረስ የኢማን ለዛ አሸነፋል። ቢላል ረዲየላሁ ዐንሁ በዛ ሰዓት ላይ ሰብር ደረጃ ላይ አይደለም የነበረው። ሰብርን አልፎ ሪዳ ደረጃ ላይ የደረሰበት መሆኑን እናያለን ማለት ነው። ይሄ ኸዋስ የሆኑ የተለዩ የሆኑ የአላህ ማዕሪፋ ያላቸው እውቀት ያላቸው ኸዋሶች ብቻ የሚደርሱበት ደረጃ ነው። ኸዋሶች ብቻ፣ የኔ ቢጤ አይደለም። የኔ ቢጤ ገና ሰብር ላይ ነው። እንዲህ ተስፋ መቁረጥ የለብኝም መታገስ አለብኝ የሚል ደረጃ ላይ አብዛኛው ሰው ያለበት ነው። ኸዋሶቹ ግን አላህ ከነሱ ያድርገን፣ ያጣጥሙታል ያንን ሐታ ሩበማ ተለዘዙ ቢማ አሳበሁም ሊሙላሐዘትህም ሱዱሩሁ ሚን ሐቢቢህም ጀለ ወዓላ ከወዳጃቸው ከአላህ ስብሓነሁ ወተዓላ የመነጨ መሆኑን ሲያስቡ ምናልባትም በችግሩ ውስጥ ተለዙዝ ማጣጣም ደረጃ ይደርሳሉ፣ መደሰት ደረጃ ይደርሳሉ። ይህ እውነትም ኸዋሶች ናቸው አይደለም? እውነትም የተለዩ የአላህ ስብሓነሁ ወተዓላ ቅርብ ወዳጆች ናቸው። ምንድነው ልዩነቱ? መልፈርቁ በይነ ሰብሪ ወሪዳ፣ በሰብርና በሪዳ መካከል ምንድነው ያለው ልዩነት ስንል ሰብር ማለት ሐብሱ ነፍሲ ወከፉሃ ዐን ሱኽጥ። ሱኽጥ ማለት ማማረር መጥላት ማለት ነው። ነፍሳችንን ከማማረር ማቀብ ሰብር ይባላል። ሰብር ማጣት በብዙ መንገድ ይገለጻል። ፊትን መቧጨር ሊሆን ይችላል። ልብስን ወይም መናደድ፣ መበሳጨት፣ በተለያየ አይነት መንገድ ይገለጻል ሰብር ማጣት። ይህንን መታቀብ፣ ይህንን ነፍስን ማቀብ ከዚህ ሰብር ይባላል።